እሺ፣ ወጣትነት ምንድን ነው ተብሎ ለተጠየቀው ጥያቄ እንደ ቤተ ክርስቲያን ልጅነት በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጣትነት ምንድን ነው ለሚለው ሀሳብ መነሻ እንዲሆነን የመጽሐፍ ቅዱስ ሀሳብን ማየት ግድ ይሆናል። በዳዊት መዝሙር 4 ቁጥር 2 ላይ ልጆቻችሁ በጎልማሳነታቸው እንደ አትክልት አደጉ ይላል። በዚህ ምስጢር ውስጥ የምናየው እንግዲህ ወጣትነት የሚለው ቃል ታላቅ ቃል እንደሆነ፣ ጆሮን የሚያስደስት፣ ልብን የሚያፈካ፣ ወጣትነት በሰው የዕድሜ ቀመር ውስጥ እሳታዊ የሚባልበት ዕድሜ ነው። በዚህ በቤተ ክርስቲያናችን አስተምሮ እንደሚነገረው በተለይ ከ20 ዓመት እስከ 40 ዓመት ያለው ዕድሜ የወጣትነት ዕድሜ ይባላል። በኢትዮጵያም የሕግ መስፈርት ወይም በሕገ መንግስት የሕግ አዋቂዎች እንደሚናገሩት ከ18 ዓመት እስከ 40 ዓመት ያለው ወጣትነት ዘመን ተብሎ እንደሚገለጥ ነው። ይሄኛው ዘመን በተለይ ወጣትነት በአትክልት ውስጥ እንደሚገኝ እንደ አበቦችና እንደ ጠዋት ፀሐይ ጮራ የፈካ መልካሙ የዕድሜ ዘመን የሚባልበት ነው። ስለዚህ ወጣትነት በሰው ልጆች ውስጥ ትልቅና አስፈላጊ የሚባልበት የዕድሜ መጠንና የዕድሜም ክፍል ነው። ስለዚህ ይሄኛውን ዕድሜ ብዙዎች እንደሚናገሩት በመንፈሳዊ ሕይወት ውስጥም እድል ነው ይባላል። መጽሐፍ ቅዱስ እድል ከሚላቸው አንዱ ክፍል ወጣትነት ነው። ያንን የቤተክርስቲያን አባቶቻችን መጻሕፍቶቻችንም እንደሚነግሩን በሰው ልጅ ሕይወት ውስጥ የጥፋት ጨለማ ተወግዶ ብርሃን የሚታይበት ነው። ምክንያቱም ቁንጅና የሚታይበት ነው። ክርስቲያን ስጋዊ ቁንጅናን ሳይሆን መንፈሳዊ ውበትም የሚታይበት እድሜ ነው። በወጣትነት እድሜ ላይ ዘመኑ እውነተኛ ጠባይም የሚታይበት ዘመን ነው። ባህሪ እጅግ ፈታኝ፣ ብዙ ተግዳሮት የሚኖርበት ቢሆንም በሰዓቱ የምንጠቀምበት ግን ጥቅምን የምናይበት የእድሜ ክልል ነው ይሄ ወጣትነት። ስለዚህ ወጣቶች ጊዜያቸውን የማያባክኑበት፣ ጎበዞች የሚተጉበት ስለሆነ መልካም የሆነውን እየገሰገስን ያማረ ሚስጥር የምናይበት፣ ወጣቶች በዚህ ሁኔታ ውስጥ በተለይ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንመጣ በአጠቃላይ አባቶቻቸውን የሚከተሉበት መንገድ ነው። ፍኖተ አበውን ተከትለው የሚሄዱበት መንገድ ነው። በዚህም ቤተክርስቲያኒቷ ምን ትፈልጋለች? ክፉ ነገር ሲመጣ ወጣቶች ለቤተክርስቲያን የሚዋጉባት፣ በዚህም ብቻ ሳይሆን ጠንካራ ኃይሎች ናቸው ተብሎ ይነገራል። ወጣት ለልማትም ለጥፋትም በዚሁ መጠን እድሜው ስለሚጋብዝ በተለይ በቤተክርስቲያን ያሉ ወጣቶች አስተዋዮች ናቸው፣ ደፋሮች ናቸው፣ አሸናፊዎች ናቸው። የምንሰራቸውን ነገሮች ሁሉ በማስተዋል የምንሰራበት ነው። የወጣትነት እድሜ በመንፈሳዊ ተኮትኩቶ ላደገ ሰው ደፋሮች ይሆናሉ። በሃይማኖት ድፍረት ውስጥ ያሉ እነዚህ ኦርቶዶክሳዊ ወጣቶች የምንላቸው በሃይማኖት ርትዕት የሆነችውን ሃይማኖት እውነትን የሚገልጡ፣ በዚህ ብቻ አይደለም፣ በኦርቶዶክሳዊ ስነ ምግባር የተቃኙ መልካም ትውልድ የሚታዩበት፣ ራስን በንስሐ ሕይወት ውስጥ ተኮትኩተው የሚያድጉበት፣ እስከ መጨረሻም ደግሞ የሚጸኑ የሚያጸኑ አምላካቸውን በእውነት የሚያመልኩ እነዚህ ኦርቶዶክሳዊ ወጣቶች ናቸው። ደፋሮች ናቸው ስንል ሃይማኖት አንዱ ተግዳሮቱ ወይም አንዱ ምስጢር ድፍረት ነው። ከዚህ የተነሳም በሃይማኖት ውስጥ አሸናፊ ናቸው። መጽሐፍ ቅዱስ እንደሚነግረን ዓለምን ማሸነፍ የሚቻለው በሃይማኖት ስለሆነ ይህንን ውስጣቸው አድርገው በእውቀት የታነጸ ብልሃና ፈላስፎችም ይሆናሉ። በመንፈሳዊ ፍልስፍና ውስጥ ያሉ እነዚህ አጠቃላይ የወጣትን ገጸ ባህሪ የሚነግረን ነው። በመጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ ለደቀ መዝሙሩ እንዲህ ይለዋል። ማንም ሕፃንነትህን ወይም ወጣትነትህን አይናቀው፣ ነገር ግን ለምእመናን ምሳሌ ሁን ይላል። ምክንያቱም በጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ወጣትነት ምሳሌ የሚኮንበት፣ የቤተ ክርስቲያን church icon የምንሆንበት ይሄ ስለሆነ ወጣትነት ከሕፃንነት ወደ ጉልምስና የሚታደግበት የመሸጋገሪያ ዕድሜ ነው። ወደ ጎልማሳነት የምንሄድበት የመሸጋገሪያ የዕድሜ ድልድይ ነው። ስለዚህ ማንኛውም ሕዝብ የሚገለገለውም በእነዚህ በወጣቶች ነው። ይህንን እርምጃ ወጣቱ እያስተዋለ ነው የሚሄደው። ይህንን ጎዳና በሃይማኖት ውስጥ እየጸና ነው የሚሄደው። ስለዚህ በማህበራዊ ወይም ደግሞ በመንፈሳዊ አቋም ላይም አባቶቹን እየተመለከተ ወደፊት የሚሄድ ነው ወጣት ማለት። ብርሃን ይሰጣሉ ወጣቶች። በተለይ ለመንፈሳዊ ትምህርታችን የምናየው ብዙ ወጣቶች በቤተ ክርስቲያን ውስጥ ብርሃን ሆነው አልፈዋል። ታላላቅ የሆኑትን ጉባኤ መርተዋል። ለምሳሌ ያህል ስንወስደው ነቢዩ ዳንኤልን የሃይማኖት ምሳሌ ሆኖ በወጣትነት ዕድሜ ውስጥ ስለ እግዚአብሔር ክብር ሲል በአንበሳ ጉድጓድ ውስጥ ተጥሏል። የመንፈስ ቅዱስ ልጁ ለሆነው ለጢሞቴዎስም ቅዱስ ጳውሎስ እንደነገረው በሃይማኖት የጸና መልካም ወጣት እንዲሆን ይህንን አይቷል። ስለዚህ ወጣትነት ምንድን ነው ሲባል በማህበራዊ ለብዙዎች ምሳሌ የምንሆንበት፣ ለቤተ ክርስቲያን ደግሞ ጠበቃ የሚኮንበትና የወደፊት የብርሃን ምንጮች ናቸው። ወጣት ማለት ኒውክሌር ማለት ነው። መልካም ነገር የሚሰራበት ኃይል የሚሆን ጉልበት የሚሆን ነውና በማህበረሰቡ ውስጥም በቤተ ክርስቲያንም ትልቅ የሆነ ንቃት ብርታት የሚሰጥ ነው። ስለዚህ ወጣትነት የሚለው በዚህ ካየነው በኋላ ከጥምቀት በኋላ እነዚህ ወጣቶች ምን ይሆናሉ የሚል ነው። እንግዲህ የቤተ ክርስቲያናችን የመግቢያ በር የሆነው ከአምስቱ አዕማደ ምስጢራት መካከል የምናውቀው አንዱ ጥምቀት ነው። ወርሃ ጥምቀት ሲመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን ብዙዎች ይህንን በዓል በጉጉት የሚጠብቁት ነው። ሃይማኖታዊ ገጽታው ብቻ ሳይሆን እንደው ሃይማኖት እንኳን የማይመስሉን ሰዎች ጥምቀት መቼ ነው የሚመጣው እያሉ ይጠብቃሉ። ከዚህ በኋላ ወጣቶች ይህንን ጥምቀት በዓል ለማክበር ብዙ ድካምና ልፋት ያደርጋሉ። ስለዚህ ወርሃ ጥምቀት ሲመጣ ብዙ ወጣቶች መንፈሳዊ በሆነው በዝማሬ በተለያዩ ሁኔታ በዓሉን ያከብራሉ። ማንም ሳይጠራው ወጣቱ ቀጤማ እየጎዘጎዘ ምንጣፍ እያነጠፈ ጽዳቱን እያጸዳ የእግዚአብሔር የቃል ኪዳንን ታቦት በክብር ተቀብሎ ስርዓታዊ በሆነ ሚስጥር ውስጥ ወጣቶች ይሄንን ነገር ሲሳተፉ እናያለን። ምክንያቱም የቤተክርስቲያናችን አገልግሎት ያለ ወጣት ባዶ ነው ነው የሚባለው። ለዚህ ነው ያለ ወጣት ተሳትፎ የምትጓዝ ቤተክርስቲያን የወደፊት ራዕይ የላትም። ተተኪ የሚሆነው ወጣቱ ትውልድ ነው። ስለዚህ በሰንበት ትምህርት ቤት የአካባቢ ወጣቶች በጥምቀት የሚያገለግሉ አጠቃላይ ለቤተክርስቲያን ክብር ናቸውና ድምቀት ይሆናሉ። ይሄንን በማሰብ እንግዲህ ይሄ የምንጓዘውን መንፈሳዊ ጉዞ የሚያሳምሩ እነዚህ ወጣቶች ናቸው። ከተማዋን አካባቢ እያጸዱ፣ ምንጣፍ እያነጠፉ፣ ቀጤማ እየጎዘጎዙ በዝማሬ በምስጋና ይሄንን ያደርጋሉ። ታቦቱን በክብር ይቀበላሉ፣ ይሸኛሉ። ይሄንን በማሰብ ለታቦቱ ክብር ይሰጣሉ። በዚህም ሀገርም ትውልድም ይባረካል። ይሄንን ስናስብ እንግዲህ እንደሚታየው ልብሳቸውን አንድ አይነት ቲሸርት፣ ባህላዊ ነጭ ልብስን የሃይማኖት መገለጫ የሆነውን ኢትዮጵያዊ ልብስ ለብሰው ወጣቶች የጥምቀትን በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት ልደቱን ጥምቀቱን ልደቱንም ያከብራሉ። ስለዚህ እነዚህ ወጣቶች አገልግሎታቸው አገልግሎት በምድር ተጀምሮ በሰማይ የሚቀጥል ስለሆነ ከፍተኛ ስፍራ ይሰጠዋል። በዓሉም በዚህ ሁኔታ ይሄዳል። እነዚህ ያገለገሉት ወጣቶች የተሰበሰቡት ወጣቶች መንፈሳዊ በረከትን ያገኛሉ። የምናገለግለው ነፍስን ለማስደሰት በረከትም ለማግኘት ስለሆነ አሁን ይህ በዓል ካለፈ በኋላ ግን ወጣቶች ይበተናሉ። ወዴት ነው የሚሄዱት? በብዛት ያየናቸው ወጣቶች አሁን የሉም። ምንድን ነው የዚህ ችግር ሲባል የመጀመሪያው ክርስትና በስሜት ተነሳስተን የምናደርገው ነገር አይደለም። በእርግጥ ማንም ሳይጠራቸው እግዚአብሔር መንፈስ ቅዱስ ጠርቷቸው የመጡ ሊመሰገኑ ሊወደሱ የሚገቡ ናቸው። ከጥምቀት በኋላ ግን ቤተ ክርስቲያን አናያቸውም። ምክንያቱም አጠራራችን ወይም ደግሞ የተጠሩበት መንፈሳዊ ጥሪ እውነት ቢሆንም የማስቀጠል ነገር ግን አይታይም። ለምን አልቀጠለም ሲባል አንደኛ ምክንያቱ ይሄ ነው፣ የሚመግባቸው አካል የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል እንደነገረን በጎቼ ድምፄን ይሰማሉ እንዳለው ድምፁን የሚያሰማቸው ስለሌለ፣ ወዴት ናችሁ ብሎ የሚፈልግ ስለሌለ ዝሩ ይሆናሉ ወይም ይበተናሉ። ይሄም ብቻ አይደለም፣ አመጣጥኖም የሚሰጥ አካል ያስፈልጋል። እነዚህ ወጣቶች ከጥምቀት በኋላ የሚጠፉት የሚያመጣጥነውን ትምህርት የሚሰጥ አካል ያስፈልጋል። ሕፃናት ሳለን ወተት እንደምንጠጣ እየጎለመስን ስንመጣ ደግሞ አጥንቱን መጋጥ ያስፈልገናል። ይሄ ከሆነ የሚሸከማቸውም ያስፈልጋል። የሚሸከማቸው የት ናችሁ ወዴት ናችሁ ብሎ እግር ለእግር ተከታትሎ የሚሰበስብ አካል ያስፈልጋል። ይሄ ባለመሆኑ ከጥምቀት በኋላ የመጡት ወጣቶች ቤተክርስቲያን እናጣቸዋለን። የዚህ እንግዲህ ይሄንን energical የሆነ ጉልበት የሆነውን ወጣት ወዴት ነህ ብሎ ፈልጎ የሚሰበስብ አለ። እነሱም መሰረታዊ ትምህርትን ካለመማር ከዚህ የተነሳ ብዙዎች ሲጠፉ እናያለን። ይሄ እውቀት ከማጣት የተነሳ ነው። ለዚህ ነው መጽሐፍ ቅዱስ እንዲህ እያለ የሚነግረን በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ለዚህ ነው አንተም እውቀትህን ጠልተሃል፣ እውቀትን የጠላ ትውልድ ሆኗል። እውቀትን ግን መጥላት ብቻ አይደለም፣ እውቀትን የሚያስገነዝብ ያስፈልጋል። ወንድሞቻችን ወይም የሚያገለግሉት የግድ ወጣቶቹም ብቻ አይደለም፣ የሰንበት ትምህርት ቤት ወጣቶች፣ አካባቢ ወጣቶች ለጥምቀት ይመጣሉ፣ ከመዝሙር በኋላ ይበተናሉ። ክርስትና ግን እንደተተከለ ተክል ሆኖ ማደግ ነው። ዕለት ዕለት ቃሉን መስማት ነው። ለምንድን ነው ወደ መጡበት የሚመለሱት የሚለውን ስናይ ደግሞ ምክንያቱም መሰረታዊ የሆነ ግንዛቤ አለመስጠት ነው። ቤተክርስቲያን አምስቱ አዕማደ ምስጢራት አለ፣ ሰባቱ ምስጢራተ ቤተክርስቲያን አለ። እነዚህ የመጡ ወጣቶች እነዚህ መሰረት ላይ አጽንተን አበርትተን ካበቃናቸው ለቤተ ክርስቲያኒቷ ብቻ ሳይሆን ለሀገር ለዓለምም ይተርፋሉ። ስለዚህ አብዛኞቹ ከጥምቀት ጊዜ በኋላ፣ ጥምቀት ቅድም እንደተናገርኩት የቤተ ክርስቲያን በር ነው፣ መግቢያ ነው። ከተጠመቁ በኋላ ብዙዎች ጠፍተዋል። ያ የሚከታተል አካል ያለመኖሩ ነው። ስለዚህ መሰረታዊ ግንዛቤ እውቀት ያስፈልጋል። ነገረ ሃይማኖትን፣ ትምህርተ ሃይማኖትን ጠንቅቆ የሚያስተምር ያስፈልጋል። ያንን በማሰብ ከእውቀት ማነስ ነውና ወደ እውቀት እንዲመጡ ማድረግ ነው። ይህን ካልን ቤተ ክርስቲያን ለመቆየት ምን ማድረግ አለባቸው ይላል። ቤተ ክርስቲያን እናታችን ናት። ወደ መንግስተ ሰማያትም ወደ ገነትም የምትወስደን ናት። ስለዚህ ቤተ ክርስቲያን በጥብርያዶስ ባህር የምትመሰል ናት። ቤተ ክርስቲያን ፈተና እንዳለባት ለትውልዱ መንገር ነው። መቆየት አለባችሁ። እንደ ተሰራ ቤት ሆነን ወጣቶች በቤተ ክርስቲያን መቆየት አለብን። ለመቆየት ምን ያስፈልገናል የሚለውን ጸሎት ነው። ወጣቶች በአጠቃላይ ወደ ቤተ ክርስቲያን ሲመጡ የጸሎት ሕይወት እንዲኖራቸው ማድረግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ወጣትነት ብዙ ፈተና የሚታይበት ሕይወት ነው። ይሄኛውን ሕይወት ወደ ፈተና እንዳንገባ በተመከሩት ምክር መሰረታዊ ሕይወትን በማምጣት በግልም በቤተሰብም በማህበራዊም በእያንዳንዱ ስራ መጀመሪያ ጸሎት ነው። ስለዚህ ለሚያገለግሉት አገልግሎት ቤተ ክርስቲያን የጸሎት ሕይወትን ታስተምራለች። ጠዋት ተነስተን ሌሊት ላይ ኪዳን እንዲያደርሱ፣ ቅዳሴ እንዲያስቀድሱ፣ የግል ጸሎት፣ የህብረት ጸሎት በአንድ ላይ እንዲጸልዩ ማድረግ። ስለዚህ ከማዕድ መቁረስ ጀምሮ በሚጓዙት መንፈሳዊ ጉዞ ላይ ጸሎት እንዲኖራቸው ማድረግ። ጸሎት ከእግዚአብሔር ጋር የምንሆንበት ዋነኛው መንገድ ነው። ስለዚህ ወጣቶች ወደ ቤተ እግዚአብሔር ሲመጡ፣ ወደ ቤተ ክርስቲያን ሲመጡ ይሄ ያስፈልጋቸዋል፣ የጸሎት ሕይወት። የክርስትናውን መንገድ ጀምረውታል። ከሰይጣን ጋር ደም ተቃብተዋል። ስለዚህ የማይተኛ ባላጋራ አላቸው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለም ይላል። ስለዚህ ከስጋና ከደም ጋር ስለማይጋደሉ ምንድነው የሚያደርጉት? ጸሎት፣ ከእግዚአብሔር ጋር እንዴት እንደሚኖሩ፣ በቤተ ክርስቲያን ስርዓት እንዴት እንደሚኖሩ ይሄን መንፈሳዊ ምስጢር ማሳየት ነው። ስለዚህ እግዚአብሔር ከኛ ጋር እንደሆነ እኛም ከእግዚአብሔር ጋር እንደሆንን ወጣቶች የምናውቅበት አንደኛው መንገዱ ጸሎት ነው። ጸሎት እስራትን የሚፈታ፣ ጸሎት መልስ የሚሰጥ ስለሆነ ይህንን በማሰብም ወጣቶች ዕለት ዕለት ይህንን ያስባሉ። ስለዚህ ከእግዚአብሔር ጋር መሆን፣ ከቤተ ክርስቲያን ጋር መሆን የማመንም አንዱ ውጤት ጸሎት ነው። ስለዚህ እነዚህ የመጡት ወጣቶች ከቤተ ክርስቲያን እንዳይለዩ፣ አገልግሎታቸው የተጠናከረ እንዲሆን የሚጸልይ ትውልድ ያስፈልጋል። ፈተናውን መቋቋም የሚቻለው በስጋዊ ምስጢር፣ በስጋዊ ጉልበት አይደለም፣ በፈረጠመ የሰውነት ተክለ ቁመና አይደለም። ጸሎት ስለሚያስፈልግ ወጣቶች ሰላማዊና መንፈሳዊ ሕይወት እንዲኖራቸው፣ ከፍርሃት ነፃ እንዲሆኑ። አሁን ችግሩ ይሄ ነው። እግዚአብሔር ቤት እንደ መምጣታችን መጠን፣ እንደ ማመናችን መጠን ፈሪ ትውልድም ነው ያመጣ ነው። ስለዚህ ከፍርሃት ለመውጣት መጸለይ ብቸኛ መንገዱ ጸሎት ነው። ከእግዚአብሔር ጋር ያገናኘናል። ስለዚህ ወጣቶችን በቤተ ክርስቲያን ጸንተው እንዲኖሩ በጥምቀት ብቻ ሳይሆን ቀጣይ ሕይወት፣ ክርስትና ተለኩሶ የሚሰጥ እሳት ነው። አቀጣጣዩ ይሄ ትውልድ ነው። ይህንን ለማሰብ ጸሎት ሰላማዊና መንፈሳዊ ሕይወት እንዲኖራን ያደርጋል። ስለዚህ ወጣቶች በቤተ ክርስቲያን ሲኖሩ አንደኛው ጸንተው እንዲኖሩ የሚያደርጋቸው ይሄ ነው። ሌላው መንፈሳዊ መጻሕፍትን ማንበብ ነው። እግዚአብሔር ይነግሮሙ ለሕዝብ በመጽሐፍ ነው የሚለው። እግዚአብሔር በመጽሐፍ ይናገራል። ብዙ ሊቃውንት አባቶቻችን እንግዲህ ሕይወታቸው መጽሐፍን በማንበብ፣ መጻሕፍትን በመጻፍ ነው። ያንድ የቤተ ክርስቲያን ትልቁም ክብር ጸሎት እንደ ጸለይን፣ ሐሳባችን እንደተሰበሰበ ቅዱሳት መጻሕፍት ማንበብ አለብን። ቅዱሳት መጻሕፍትን ስናነብ ለትምህርት ይሆነናል፣ ለእውቀትም ይሆነናል፣ ለጸሎትም ይሆናል፣ ራስን ለመግዛት ይሆናል፣ ለተግሳጽ ይሆናል። ስለዚህ እነዚህ የመጡት ወጣቶች የንባብ ሕይወታቸው እየበረታ እንዲሄድ፣ ቤተ ክርስቲያኒቷን በንባብም እንዲያውቋት፣ ምሉ በኩሌ እንደሆነች ቤተ ክርስቲያን። ስለዚህ እግዚአብሔር ከኛ ጋር የሚናገርበት አንደኛው ጉዳዩ ቅዱሳት መጻሕፍትን እግዚአብሔር እንደሰጠን፣ በእግዚአብሔር ሐሳብ ውስጥ እንዳሉ ለዚህ ትውልድና አሁን ለመጣው ለምናየው ትውልድ መጽሐፍ መልካም እንደሆነ ማሳየት ነው። ይህንን ስናይ የተሳካ ሕይወት እንዲኖር የእግዚአብሔር ቃል ስለሚያስፈልገን የሚሰጠንን ምክር ለመቀበል ቅዱሳት መጻሕፍትን ማወቅ ይገባል። የምናገኛቸውን የበለጠ ታመኔታ እንዲኖሩ በመጽሐፍ ያለው ምስክር ስለሆነ እግዚአብሔር በብዙ ጊዜ በመጽሐፍ ተናግሯል። ያንን በማሰብ እርሱ የፈጠረን፣ እርሱ ያበጀን፣ ለኑሯችን ከሚያስፈልገን መካከል አንዱ የእርሱን ቃል ማንበብ ነው። ዓለም ለወጣቶች በዚህ ዘመን ብዙ የውሸት ሐሳቦችን ትነግራለች። በዮሐንስ ወንጌል በምዕራፍ 17 ቁጥር 17 ግን ቃልህ እውነት ነው ይላል። እውነት በሆነው ቃል ተገቢ የሆነውን እግሮቻችን የቀኑ እንዲሆኑ፣ ጎዳናዎቻችን የተሳኩ እንዲሆኑ ወጣቶች ቅዱሳት መጻሕፍትን ማንበብ ተገቢ ነው። ለዚህ ነው መዝሙር 118 ቁጥር 105 ላይ እንደዚህ ነው፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። የእግዚአብሔር ሕግ የሚነገረው በቃሉ ነው። ስለዚህ የእግዚአብሔር ሕግ ደግሞ ሕይወት መንገድን የሚያቀና፣ ወጣትነትን የሚያለመልም፣ ተስፋ የሚሰጥ ስለሆነ ወጣቶች ሕገ እግዚአብሔርን ወይም መጻሕፍትን ስናነብ መንገዶቻችን ያማሩ ይሆናሉ። ስለዚህ ወጣቶች ወደ ቤተ እግዚአብሔር ሲመጡ በዚህ እንዲኖሩ ማድረግ ነው። ቅድም እንዳልኩትም እንደተባለውም የወደፊት ሕይወታችንንም ለማወቅ የሰው ልጅ ብቸኛ የሕይወት መንገዱ ከእግዚአብሔር ጋር መኖር ነውና የሕይወት ስኬታችንም ደግሞ ከእግዚአብሔር ጋር መኖር ስለሆነ የእግዚአብሔር ቃልን መሪ ማድረግ። አሁን ቅድም በስሜት እንደመጣን የምንሄድ ከሆነ ከባድ ነው። ስሜት ሲሞቅም ሲቀዘቅዝም ከባድ ነው። ስለዚህ መንፈሳዊ ሰው ደግሞ እየተመራ የሚሄደው በመንፈስ ቅዱስ ነው። ቤተክርስቲያን እያንዳንዱን ነገር ስታስቀምጥልን በሕግ እንድንኖር ነው፣ በስርዓት እንድንኖር ነው። ያንን በማሰብ የስኬት ቁልፍ እግዚአብሔር እንደሆነ ማወቅ። ወጣቶች ወደ እግዚአብሔር ቤት መጥተዋል። ሕይወታቸው ስኬት እንዲያገኝ የእግዚአብሔር ቃል ምን ይላል? ዛሬ የምንሰማቸው የእውቀት ምንጮች ሁሉ ከእግዚአብሔር ቃል የተቀዱ ናቸው። ዛሬ የምናውቃቸው ነገሮች ሁሉ መሰረቷ ቤተ ክርስቲያን ናት። ይህንን በማሰብ መጽሐፍ ቅዱስ እንደዚህ ይለናል፣ የዚህ ሕግ መጽሐፍ ከአፍህ አትለይ ነው ያለው።
እግዚአብሔር የሰጠን የሕግ መጽሐፍ ከአፍህ አትለይ እምንናገረው። ለዚህ ነው ቅዱስ ጴጥሮስን ያቺ ሴት እንዲህ ያለችው፣ አንተ ከዚያ ሰው ጋር አልነበርክምን አለችው። ስለዚህ ወጣቶች የምታነቡ ከሆነ፣ እግዚአብሔርን ቃል የምትመረምሩ ከሆነ ንግግራችሁ ማን እንደሆነ ይታወቃል። የቤተ ክርስቲያን ሐሳብ፣ የቤተ ክርስቲያንን ንግግር ጠንቅቀን ማወቅ የምንችለው ካነበብነው ከተማርነው መጠን ነው። ስለዚህ እምትዩን አላውቅም አለ፣ ግን ንግግሩ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንደነበረ ይታወቃል። ወጣቶችም ስናነብ ለቤተ ክርስቲያን ጠበቃ እንሆናለን፣ ለቤተ ክርስቲያን ዘብ እንሆናለን። አዎ ከበሮ መምታት መዘመር ብቻ አይደለም። የምንመታውን ከበሮ የምንዘምረው መዝሙር ለማወቅ መጻሕፍትን ማወቅ ይገባል። ዶግማን፣ ቀኖናን፣ ትውፊትን ጠንቅቆ ለማወቅ መጻሕፍትን መመርመር ማንበብ ይገባል። ለዚህ ነው የዚህ ሕግ መጽሐፍ ከአፍህ አትለይ። አንባቢ የሆነ ለቤተ ክርስቲያን ብቻ አይደለም ማንበብ የሚጠቅመን፣ ለዓለምም ለራስም የሕይወትን መርህ ነው። ስለዚህ ይህን ጨለማውን ድንቁርና የበዛበትን ዓለም ማለፍ የሚቻለው ወጣቶች ብርሃን በሆነው በእውቀት በማንበብ ነውና፣ ነገር ግን የተጻፈውን ሁሉ ትጠብቅ ታደርግ ዘንድ በቀንና በሌሊት አለ። ክርስቲያን ሰዓቱን ለእግዚአብሔር የሰጠ ነው። ቀንም የእግዚአብሔር ነው፣ ሌሊቱም የእግዚአብሔር ነው። ስለዚህ በሌሊትም አስበው የዚያን ጊዜ መንገድህ ይቃናል አለ። እውነት ነው። ወደ እግዚአብሔር ቤት መጥተናል። መንገዳችን እንዲቃና፣ ጎዳናችን መልካም እንዲሆን፣ አባጣ ጎባጣ የሆነው የዓለም ፈተና ከኛ እንዲወገድ አሁን በጥምቀት የምናያቸው ወጣቶች የማንበብ ልምድ ሊኖረን ይገባል። በወር ውስጥ ስንት መጽሐፍ እናነባለን? በዓመቱ ስንት መጽሐፍ እናነባለን? ይሄንን ነው ሰው ሲያነብ ማንነቱ ይታወቃል። በበላኑ መጠን የሰውነት መጠንና የፊት ውበት እንደሚታይ ሁሉ ባነበብን መጠንም ንግግራችን ይታወቃል። ያንን ማሰብ ነው። ሌላው ወጣቶች በቤተ ክርስቲያን እንግዲህ መቆየት ምን ማድረግ አለባቸው ሲባል አሁንም የንስሐ ሕይወት የንስሐ አባትን መያዝ ነው። ቤተ ክርስቲያናችን አንደኛው እንግዲህ ከሰባቱ ምስጢራተ ቤተ ክርስቲያን መካከል ወይም እንደምናየው ምስጢረ ንስሐ ነው። ንስሐ ታሪክን የሚለውጥ ነው። ለመንፈሳዊ ሕይወታችንም ማደጋችን መንፈሳዊ ሕይወት ዕለት ዕለት ይገመገማል። የቱ ጋ ነው ያለሁት? የቱ ጋ ነው የደረስኩት? ይሄ ከካህናት አባቶቻችን ጋር በግል ተገናኝተን የምንነጋገረው የንስሐ ሕይወት ነው። ስለዚህ በጥምቀት የመጡ ወጣቶች የንስሐ አባት ሊያስፈልጋቸው ይገባል። አሁን ተናግሬ ያለው ቅድምም እንዳልኩት እሳታዊ እድሜ ላይ ነው ያለነው። መውደቅ መነሳት ይኖራል። ምሕረቱን የምናውቀው እግዚአብሔር ቸርነቱን የምናውቀው በዚህ ስንሆን ነው። ስለዚህ አንድ ካህንን ይዞ ሕይወትን እየመረመሩ ጎዳናን እያቀኑ ሊኖር የሚገባ ቋሚ የሆነ የሕይወት መስመር ነው። ስለዚህ በንስሐ አባት የሚመከር ካህን ንስሐ ለሚገባው ከእግዚአብሔር ጋር የሚያገናኝ ነው ካህን። ስለዚህ የአንድ ሰው የአንድ ወጣት የሕይወት ቁመና ካህኑ ይገመግመዋል። የመጾም ሕይወቱን፣ የመጸለይ ሕይወቱን፣ መንፈሳዊ እድገቱን እየተገመገመ የሚሄድበት ስለሆነ የንስሐ አባት እንግዲህ በቤተ ክርስቲያን ውስጥ ለመኖር ስህተት እንሰራለን፣ በደል እናጠፋለን። ማንም ሰው ሆኖ እንጨት ሆኖ የማይጨስ ሰው ሆኖ የማይበድል የለም። ግን እግዚአብሔር መሐሪ ነው፣ ምሕረቱን እናውቃለን። ወጣት እንደመሆንም መነሳት፣ መውደቅ፣ መዛል ይኖራል። ይሄ ምክር ያስፈልገዋል። በምክር የሚሄድ ወጣት የወደፊት ሕይወቱ የተሳካ እንዲሆንለት ጸሎቱ እንዳለ መጽሐፍ ማንበብ እንዳለ ንስሐ ያስፈልጋል። Refreshment ነው፣ እንደገና መታጠብ ነው። የህሊና ሰላምን ያገኛል። ስለዚህ ይሄኛው ጎዳና የሚያቀና ጎዳና ይሆናል። ወጣቶች በቤተ ክርስቲያን ውስጥ ለመቆየት ምን ያስፈልጋቸዋል ሲባል መንፈሳዊ መርሃ ግብር መከታተል አለባቸው። ቤተ ክርስቲያናችን ከሌሊት ይጀምራል አገልግሎት። ኪዳኑ አለ፣ ቅዳሴው አለ፣ ማህሌቱ አለ፣ ሰዓታቱ አለ። በተለይ ደግሞ የአውደ ምሕረት ጉባኤዎቻችን አሉ። እነዚህ የተዘረጉ ማዕድ ናቸው። ጥምቀት ላይ ብቻ አይደለም። ቤተክርስቲያን 24 ሰዓት ክፍት ናት። 24 ሰዓት የማይተኛ ጠላት እንዳለን 24 ሰዓትም የማታንቀላፋ ቤተክርስቲያን አለ። አገልግሎቱ ምን እንደሆነ ቤተክርስቲያን በሚኖሩት ጸሎት ላይ የሚሳተፍ ተኝቶ የሚያረፍድ አይደለም። አሁን አንድ ጊዜ እግዚአብሔር ሆናችኋል ወጣቶች፣ አንድ ጊዜ እግዚአብሔር ሆነናል። ስለዚህ የአምልኮ ሚስጥሮቻችን የአምልኮ ትምህርቶቻችንን ማወቅ የምናመልከው አምላክ እግዚአብሔር ትክክል ነውና ይህንን መከተል ከእግዚአብሔር ጋር ለሚኖረን ሕይወት በጣም አስፈላጊ ነው። ይሄ ነው የሚያስፈልገው። ስለዚህ መርሃ ግብርን መንፈሳዊ ኮርሶችን መውሰድ። ለዚህ ነው ሁል ጊዜ በሰንበት ትምህርት ቤት እንደሚሰጠው በተለያዩ ማህበራትም እንደሚሰጠው ኮርሶች ይህን ኮርስ መከታተል አለባችሁ። አምስቱ አዕማደ ምስጢራትን ጠንቅቆ ማወቅ አለበት አንድ ክርስቲያን። ምክንያቱም የሃይማኖት መርሆቻችን እነዚህ ናቸው። ሚስጥረ ሥላሴን፣ ሚስጥረ ጥምቀትን፣ ሚስጥረ ሥጋዌን ምንድን ናቸው እነዚህ? ይሄን ጠንቅቆ ካወቀ በኋላ እየበቃ ያለ ትውልድ ነው። ይሄ ከሌለው ግን ከባድ ነው። ስለዚህ በዚህ ላይ ነቢዩ ኤርሚያስ እንደነገረን የተሰራን መሆን አለብን። እምንጠይቅ ብቻ አይደለም፣ መልስ ሰጪ ትውልድ ያስፈልጋል። ያንን ለማወቅ ደግሞ ቁጭ ብሎ መማር ያስፈልጋል። የንባብ ልምድ ቅድም እንደተናገርኩት እንደሰማነው መርሃ ግብርን አስፈላጊ ነውና መከታተል፣ ጉባኤዎች ላይ መገኘት፣ የጉባኤው ተሳታፊ መሆን። በዚህ ብቻ አይደለም። ዛሬ የተማራችሁ ነገ ታስተምራላችሁ። ብዙዎች በጥምቀት መጥተው ድቁና ተቀብለዋል፣ እየቀደሱ ነው። የተለያዩ የቤተክርስቲያን መንፈሳዊ አገልግሎቶች አሉ። ይሄን ለማግኘት ግን አስፈላጊው ጉዳይ መርሃ ግብርን፣ የህይወት መርሃ ግብርን፣ መንፈሳዊ ትምህርትን የመማር ግዴታ አለብን። ትምህርት ሃይማኖት ምንድን ነው? ሀልዎተ እግዚአብሔርን ማወቅ። እግዚአብሔር ማን ነው ተብለን ስንጠየቅ እንደሰማሁት አይደለም፣ መጽሐፍን ገልጠን አስረጅ ትውልድ ያስፈልጋል። ከዚህ የተነሳ መንፈሳዊ መርሃ ግብሮች መከታተል፣ የሚሰጡት ትምህርቶች ምንድን ናቸው? የቤተ ክርስቲያን የጸሎት ጊዜ አለ፣ የቅዳሴ ጊዜ አለ፣ መርሃ ግብራት አሉ። እነዚህን በህይወት ውስጥ የ life principle በማድረግ መከተል ያንን የሚያስብል ወጣት እንግዲህ ያስፈልገናል ማለት ነው።